መንግስት የቋሚ ደሞዝ ተከፋይ ዜጎችን የኑሮ ጫና ለማቃለል ቁርጠኛ አቋም ይዞ እየሰራ መሆኑን የገንዘብ ሚኒስትሩ አህመድ ሽዴ ገለጹ። ለመንግስት ሰራተኞች ከመስከረም 2018 ዓ.ም ጀምሮ የደሞዝ ማሻሻያ መደረጉም ተመላክቷል። የገንዘብ ሚኒስቴር የመንግስት አገልግሎትና አስተዳደር ሪፎርምን ወደ ሙሉ ትግበራ ማስገባቱን ተከትሎ ከሲቪል ሰርቪስ ኮሚሽንም እውቅና ተሰጥቶታል። የገንዘብ ሚኒስትሩ አህመድ ሽዴ በእውቅና ስነ ስርዓቱ ላይ እንደገለጹት መንግስት ባለፉት ጥቂት ዓመታት ያካሄዳቸው ዘርፈ ብዙ ሪፎርሞች ተጨባጭ ውጤት አምጥተዋል። በተለይም የተሟላ የማክሮ ኢኮኖሚ ማሻሻያ ሪፎርሙ የውጭ ምንዛሪ ግኝትን በማሳደግና ኢኮኖሚውን በማነቃቃት አይነተኛ ሚና መጫወቱን አንስተዋል። የውጭ ምንዛሪ ተመን በገበያ እንዲወሰን መደረጉ በተለይም የዝቅተኛ ደሞዝ ተከፋይ ዜጎችን ጫና ውስጥ እንዳይከት መንግስት የተለያዩ እርምጃዎችን መውሰዱንም እንደዚሁ አስታውሰዋል። ከዚህ ባለፈ አንድ ዓመት ከደሞዝ ጭማሪ ባለፈ መሰረታዊ ሸቀጦች ላይ ድጎማ ተደርጓል ነው ያሉት ሚኒስትሩ። መንግስት የቋሚ ደሞዝ ተከፋይ ዜጎችን የኑሮ ጫና ለማቃለል ቁርጠኛ አቋም ይዞ እየሰራ መሆኑንም ጠቅሰው ከመስከረም ጀምሮ የተደረገው ማሻሻያም የዚሁ ማሳያ ነው ብለዋል።
መንግስት በከፍተኛ ደረጃ ዘመናዊ ኢኮኖሚ ለመገንባት፣ productive ኢኮኖሚ ለመገንባት የኢኮኖሚ ስኬቶችን ከማረጋገጥ ጎን ለጎን የህብረተሰብ ተጠቃሚነትን ensure ማድረግ ላይ ከፍተኛ ትኩረት አድርጎ ሲሰራ የነበረ ነው መንግስት። አሁንም assess በማድረግ በተወሰነ ደረጃ ቢሆን አሁንም ጫና ስላለ ከዚህ በላይ የሚገባቸው ስለሆነ ምንም እንኳ የበጀት ጫናው ከፍተኛ ቢሆንም በመንግስት ደረጃ ውይይት ተደርጎበት ይሄ ውሳኔ ተወስኗል ማለት ነው። በወጪ ደረጃ እስከ 160 ቢሊዮን ብር ተጨማሪ ወጪ ያስወጣናል። የደሞዝ ጭማሪው ሁሉንም የመንግስት ደሞዝተኛን ይመለከታል ማለት ነው። መከላከያን ይመለከታል፣ ፖሊስን ይመለከታል፣ የመደበኛ civil servant ን ይመለከታል፣ የጤና ባለሙያ፣ የትምህርት ባለሙያ ሁሉንም ነው የሚመለከተው ማለት ነው። በጣም ትርጉም ያለው ጭማሪ ነው የተደረገው። እንደዚህ አይነት ጭማሪ በአንድ ዓመት ጊዜ ውስጥ ማድረግ የሚያሳየው መንግስት በተለይ ክቡር ጠቅላይ ሚኒስትራችን ለቋሚ ደሞዝ ተከፋዮች ኢኮኖሚያዊ ጫና ለማርገብ፣ ተጠቃሚነታቸውን ለማሻሻል ከፍተኛ political ቁርጠኝነት ያላቸው መሆኑን ነው የሚያሳየው።
የሲቪል ሰርቪስ ኮሚሽን ኮሚሽነር መኩሪያ ኃይሌ በበኩላቸው የመንግስት ሰራተኛው የበለጠ አምራች እንዲሆንና ቀልጣፋ አገልግሎት እንዲሰጥ ኑሮውን በአግባቡ የሚመራበት ገቢ ሊያገኝ ይገባል ነው ያሉት። በዚህም መንግስት ባለፈው ዓመት ከፍተኛ የደሞዝ ጭማሪ ማድረጉን አስታውሰው ይሁንና ይህ ጭማሪ አሁን ካለው የኑሮ ሁኔታ ጋር የተመጣጠነ ባለመሆኑ በሳይንሳዊ ዘዴ ተጠንቶ የደሞዝ ጭማሪ እንዲደረግ ተወስኗል ብለዋል።
የመንግስት አገልግሎትና አስተዳደር ሪፎርም የዝግጅት ምዕራፍ ተጠናቆ ወደ ተግባር ምዕራፍ በተወሰኑት ተቋማት ላይ እየገባን ያለንበት ሁኔታ አለ። ይሄ ሪፎርም የመንግስት ሰራተኛው አምራች እንዲሆን ይፈለጋል። የንግዱን ህብረተሰብ፣ አርሶ አደሩን፣ የከተማ ነዋሪውን በሙሉ በተገባ አኳኋን አገልግሎት እንዲሰጥ ይጠበቃል። እሱም ደግሞ የኑሮ ውድነቱ እየፈተነው ያለበት ሁኔታ ስላለ በመንግስት በኩል ይህንን አጽንኦት ተሰጥቶታል። በቂ ግንዛቤ ተወስዶበታል። በእኛም በኩል ዝርዝር ጥናቶች ከገንዘብ ሚኒስቴር ጋር ዝርዝር ጥናት ተጠንቶ ለመንግስት ሲቀርብ በተለይ ክቡር ጠቅላይ ሚኒስትር ዶክተር አብይ በዚህ ጉዳይ ላይ በጣም ቁርጠኛ አቋም ወስደዋል።
ዶክተር መኩሪያ ኃይሌ የመንግስት ሰራተኛው ስራውን በስነ ምግባርና በውጤታማነት እንዲፈጽም አስገንዝበው መንግስት ሰራተኛው መካከለኛ ገቢ ላይ እስኪደርስ ማሻሻያው የሚቀጥል መሆኑንም ጠቁመዋል።
በመንግስት ሰራተኛው ቴክኖሎጂን በማሸጋገር ረገድ፣ ገቢ እንዲጨምር በማድረግ ረገድ፣ አገልግሎት እንዲሻሻል በማድረግ ረገድ ትልቅ ኃላፊነት አለበት፣ ትልቅ ተልዕኮ አለበት። ይሄ ከፍተኛ ወጪ ለማካካስ በመንግስት ሰራተኛው በኩል በዲሲፕሊን፣ በሰዓት አከባበር እና ከሱ የሚጠበቀውን ተልዕኮ በመወጣት ረገድ ትልቅ ሀገራዊ አደራ እንዳለበት መገንዘብ ይኖርበታል። የመንግስት ሰራተኞች በሰሩት ስራ ውጤት ልክ ማትጊያ የሚያገኙበት፣ የደሞዝ ማስተካከያውም የመንግስት ሰራተኛው መካከለኛ ገቢ እስኪደርስ በተከታታይ እየተጠና ለመንግስት እየቀረበ የሚወሰንበት ሁኔታ ይኖራል። ይሄ ግን ሊሳካ የሚችለው የመንግስት ሰራተኛውም ይሄንን ተልዕኮ ወስዶ ጥሩ ስራ፣ ውጤታማ ስራ እንዲሰራ ከሱም አደራ ያለበት መሆኑ በዚህ አጋጣሚ መግለጽ እፈልጋለሁ።